ሞስኮ የሕፃንነታቸው፣ የወጣትነታቸው ልምዳቸውንና እምነታቸውን የመሰረቱባት ከተማ ናት። ሁለተኛ ደረጃ ትምህርታቸውን ሲማሩ የመጀመሪያ መጣጥፋቸውንና መጽሐፍታቸውን እስከሚጽፉ ድረስ ሞስኮ ውስጥ መንኩሰው ቅስና ተቀብለዋል። በዚህ ከተማ ለረዥም ጊዜ አገልግለዋል። ከዚያም ሞስኮ አጠገብ ወዳለች ትንሽ ከተማ ሄዱ። በዚያም የሚያውቋቸውን ማህበረሰቦች አደራጅተው ማስተማር ጀመሩ። በመሆኑም በብዙ ሰዎች አእምሮ ውስጥ ጠንካራ የእምነት መሰረት ጣሉ። ራሳቸው የመሰረቱት ማህበረ ምዕመናን አባላቱ በሞስኮ ውስጥ ነበሩ። በመሆኑም በሚኖሩባት በአዲሲቱ ከተማ ሳሉ ብዙ የሞስኮ ነዋሪዎች ይጎበኟቸው ነበር። አዲሷን ከተማ ይወዷታል። በዚያ መንፈሳዊ አገልግሎታቸው አደገ። ይሁን እንጂ የእምነታቸው መሰረት ያሳደጉባት ሞስኮ ነበረች። ሰው መውደድ የተማሩት ሞስኮ ውስጥ ነው። ለዚህ ነው ሞስኮን በጣም የሚወዷት። ለዚህ ነው ዛሬ ሞስኮን ሲጎበኙ የሕይወታቸውን ክፍልና ያለፈውን መልካም ነገሮች ያስታወሱት። ነገር ግን ያለ ወትሯቸው ለምን ኮስተር አሉ? ለምን? አባ አርሴኒ ፈርጠም ማለታቸው ያልተለመደ ነበር። ሐዘኑን ምክንያት በማድረግ የሚወዷቸውንና ከዓመታት በፊት የሞቱትን ሰዎች በማስታወሳቸው ነበር። ሆኖም አሁንም ሞስኮ ውስጥ የሚያውቋቸውና የሚወዷቸው ብዙ ሰዎች አሉ። ከኤቭዶኪያ ኢቫኖቫ ቤት ማንም መጥቶ እንዳይጠይቃቸው ለምን አስጠነቀቁ? በሌላ ጊዜ ወደ ሞስኮ ሲመጡ እንደሚያደርጉት ለምን የነፍስ ልጆቻቸውን አልጎበኙ? በአእምሮዬ ውስጥ እነዚህ ጥያቄዎች መጡብኝ። ለምን? ምክንያቱን ማወቅ ነበረብኝ። በ9 ሰዓት ገደማ አባ አርሴኒ ደስ ብሏቸው ተመለሱ። እንዴት ወደ ቤተ ክርስቲያናቸው እንደሄዱና እንዴት የሚያውቋቸውን ጓደኞቻቸው እንዳገኟቸው ነገሩ። የነፍስ ልጆቻቸውን ልጆቼ በማለት አይጠሯቸውም፣ ጓደኞቼ ብለው እንጂ። ሲያዩኝ ተገረሙና እንዴት ሞስኮ እንደመጣሁ፣ በተለይ ደግሞ ቤተ ክርስቲያን እንዴት እንደመጣሁ ጠየቁኝ። ይቅርታ አድርጊልኝ ኤቭዶኪያ ኢቫኖቫ፣ ከአንቺ ቤት ማረፌን ነግሬያቸዋለሁ። በመሆኑም ሊመጡ ይችላሉ። ወዲያውኑ የመዝጊያው ደወል ተደጋግሞ ተደወለና 16 ሰዎች መጡ። ብዙዎቹን አውቃቸዋለሁ። በሚቀጥሉት የምሽት ሰዓታት አባ አርሴኒ ኑዛዜ ሰሙ። በሚቀጥለው ዕለት ጠዋት በ11 ሰዓት ሞስኮን ትተን ሄድን። ከመሄዳችን በፊት ተጨማሪ ሰዎች መጡ። አባ አርሴኒ ራሳቸው በስልክ አራት ሰዎችን አነጋገሩ። የእስር ቤት ጓደኞቻቸው ነበሩ። ከደወሉላቸው ሰዎች መካከል የነፍስ ልጆቻቸው፣ ጓደኞቻቸውና በእስር ቤት አብረዋቸው ያሳለፉና የሚያውቋቸው ሰዎች ነበሩ። አባ አርሴኒ እንደ ደከማቸው ያለ በቂ እንቅልፍ ሞስኮን ለቀቁ። ይሁን እንጂ ደስተኛ ነበሩ። ብዙ ሰዎች በዚህ ሳሉ የሚያውቋቸው ሊሸኟቸው ወጡ። አንድ ሰው የሚሄዱበትን ጊዜ ነግሯት ስለነበር ታቲያናም በባቡር ጣቢያው ተገኘች። ወደ ቤት ከተመለሱ በኋላ አባ አርሴኒ ለ2 ቀናት አረፉ። ናዴዝዳ ፔትሮቭና ብቻ ወደ ክፍላቸው ትገባ ስለነበር እያነበቡ የዕለት ስራቸውን እያከናወኑና እየጸለዩ ጊዜያቸውን እንዳሳለፉት ነገረች። ከ6 ወይም ከ7 ዕለታት በኋላ አባ አርሴኒ ወደ አንድ ቦታ አብረን ለመሄድ ጋበዙኝ። ከተማዋን ትተን ወደ አንድ ወንዝ ዳር ደረስን። ከዚያም ወደ መስክ አመራን። ጠባቡ የገጠር መንገድ ጠመዝማዛ ሆኖ ባሸተ ስንዴ በተሞላ ሜዳ ደርሶ ያበቃል። አዕዋፍ በቦታው እያንዣበቡ ነበር። ዝግ ያለው ነፋስ ያፈራውን የስንዴውን ዛላ እያወዛወዘው ልብሳችንንም ጸጉራችንንም እንዲሁ ያወዛውዘው ነበር። በመሃሉ ጸጥ ብለን አለፍን። መንገዱ ተቀየረና በትንሽ ጠባብ መንገድ መራመድ ጀመርን። ፀሐይ ለመጥለቅ በመቃረቧ ጨለማው ማጥላት ጀምሯል። የየግላችን ሐሳብ በዙሪያው ከነበረው ከማንኛውም ነገር ለየን። ራሳቸው አባ ብቻ በሚያውቁት ነገር በሐሳብ ውስጥ ሰጠሙ። የሚጸልዩም ይመስሉ ነበር። የእኔን የሜዳውን ሳሮች፣ የስንዴውንና የፀሐይን መኖር ረስተው እየተራመዱ ነበር። ከዚያ የአባ አርሴኒ ሐሳብ በስንዴው ላይ ሆነ። የሳሮች ረጅም ጥላ፣ የፀሐይ ብርቱካናማ ክብ ቅርጽና የመንገዱ ጠመዝማዛነት ትኩረታቸውን ሳቡ። ድንገት ዝግ አሉና የሆነ ነገር በጥንቃቄ የሚያዩ መሰሉ። ስንዴው ከትከሻችን ስለደረሰ አድማሱን ከለለን። ዳገቱን ስንወጣ ሁሉንም ሜዳ እንደገና አየነው። ጥቅጥቅ ያለው የጽድ ደን መጀመሪያውንና መጨረሻውን አየነው። ነፋሱም ቆመ። አባ አርሴኒ ቆሙና የእማሆይ ማርያን ሞት ታስታውሳለህ? አሉኝ። የኔን መልስ ሳይጠይቁ እንዲህ ሲሉ ቀጠሉ። በሕይወት ዘመኔ ብዙ ታላቅ ነገሮችን አይቻለሁ። ብዙ ሰዎችን አግኝቻለሁ። ከእነዚህ ሰዎችም ብዙ ልዩ ልዩ አዲስ በጣም የሚያስፈልጉና በጥልቀት የሚያስተምሩ ነገሮችን አገኘሁ። በመሆኑም ዘወትር የእግዚአብሔርን ፈቃድ ጥበቡንና አምላካዊ ፍርዱን በአድናቆት እቀበላለሁ። የገጠመኝ ትንሽ ወይም ትልቅ የለውም። ሩህሩህ ምንጊዜም ሩህሩህ ነው። ማንኛውም በእግዚአብሔር አምሳል የተፈጠረ ሰው ምንጊዜም ከእግዚአብሔር ጋር ይኖራል። በሆነ ምክንያት ኃጢአት ሲሰራ ብቻ ከእግዚአብሔር ይርቃል። በሌሎች ምክንያቶች የሰው ልጅ ታላቅ የጥረት ኃይል በእግዚአብሔር ስም እንደ መልአክ የሚያበራ ይሆናል። በሕይወቴ 3 ጊዜ እንደነዚህ ያሉ ታላላቅ የእግዚአብሔር አገልጋዮችን አግኝቻለሁ። እነርሱን በማግኘቴ ታላቅ መንፈሳዊ ደስታ፣ ብልጽግናና የእግዚአብሔርን መገለጥ አይቻለሁ። ካገኘኋቸው ከእያንዳንዱ ሰው በጎ ነገር አግኝቻለሁ። ከሁሉም የተሻለውን ወስጃለሁ። ከእያንዳንዱም ብዙ ነገር መማር ችያለሁ። ይሁን እንጂ በእስር ቤት ውስጥ የአባ ሚካኤል ኑዛዜ፣ በሩቅ ሰሜን ወይም Far North ያገኘኋቸው አባ ዮሐንና አሁን ከእማሆይ ማርያ ጋር መገናኘቴ ለእኔ ታላቅ መገለጾች ናቸው። በመንፈሳዊነት ተግባር ለእኔ መጨረሻው ታላቅ ነጥብ ነው። የክርስትና ሕይወትን እንዳውቅና እንድመዝን ረድቶኛል። የእኔን አጠቃላይ ጉዞ እንድገመግም አድርጎኛል። እማሆይ ማርያ ታሪካቸውን ሲናገሩ ሰምተሃል? ነገር ግን አንተ በመጀመሪያ ታላቅ ግምት እንዳልሰጠውና እንዳልገባህም አውቄያለሁ። የሕይወት ታሪካቸው ለአንተ ተራ ሆኖ ነው የታየህ። አንተ ብቻም አይደለህም። የራሳቸውን ቤተሰብ እንዳንተ ነበር ያዩት። ወደ ተራራ ስትወጣ ተራራውን የሰሩትን ድንጋዮች ታያለህ እንጂ ተራራውን በአጠቃላይ አታየውም። የሰው ልጅ የሕይወት ታሪክም እንዲህ ነው። ሕይወታቸውን ልብ በል፣ በትኩረት ተመልከተው። ፈጽሞ ራስን መተው ነው። ለራሳቸው አልኖሩም፣ ለእግዚአብሔርና በዙሪያቸው ለነበሩ ሰዎች እንጂ። እንደ ትንሽ ልጃገረድ፣ እንደ ወጣት፣ እንደ ጓለማውታ ዘወትር ራሳቸውን የእግዚአብሔር ንብረት አደረጉ። በሀብታም የመሬት ከበርቴ ቤት ውስጥ ወጣት ልጃገረድ ነበረች። ነገር ግን እግዚአብሔርን የመሻት ናፍቆት አቃጠላት። በገዳም ውስጥ ወጣኒት ሆነች። ሊደፍራት የሞከረው ቄስ በነበረበት ቤተ ክርስቲያን የጽዳት ሰራተኛ ነበረች። ሰራተኛና ነርስ ሆነች። የትም ትሁን የት ሐሳቦቿ ሁሉ ወደ እግዚአብሔር የተመለከቱና ፈጽሞ ራሷን እኔ ማለትን ክዳ ለሌሎች የምትኖር ሰው ናት። ራሷን ስለ ሌሎች ካደች። ከታሪኩ ያልተገነዘብኸው ይህን ነው። በሚገባ ያልተሰማህ ነበር።
ታሪኳን ስሰማ በጣም ተደነቅኩ። በመንፈሷ ኃያልነት ችግሮችንና እንቅፋቶችን ሁሉ ድል እንድታደርግ የረዳትን እግዚአብሔርን የመናፈቅ ጽናቷ አስገረመኝ። በተለይ የመጨረሻው ኑዛዜዋ የነፍሷን ፍጹምነት፣ ታላቅ ትሑትነቷንና ሌሎችን መውደዷን ቁልጭ አድርጎ ያሳያል። ይህ ሁሉ የሆነው ከንቱና ተራ ሰዎች በሚኖሩበት ዓለም ውስጥ ነው። ምንም እንኳን ሙገሳ ካለመፈለግ የተነሳ መልካም ተግባሮቿ በሰው ዘንድ እንዲታወሱ ባትፈልግም የጥረቶቿን ኃያልነት በሚገባ ያሳያሉ። እማሆይ ማርያ እንዴት ትዕግስተኛ መሆን እንደሚቻል ታውቃለች። በክርስትና ሕይወት ውስጥ ዋናው አስፈላጊው ነገር ይህ ነው። እንዴት ትዕግስተኛ መሆን እንደሚቻል ማወቅና እየፈጸምከው ያለውን አለማሰብ አስቸጋሪ ነው። ደግ መስራት ስታስብ የሚሰቃዩትንና ያንተን እርዳታ የሚሹትን ወንድሞችን ማስታወስ ተገቢ ነው። ትረዳቸው ዘንድም ይገባል። እርዳታ የሚመጣው ከእኔ ብቻ ነው የሚል ስሜት አይኑር። የእግዚአብሔር አጋዥነት መኖሩንም አስብ። እማሆይ ማርያ ይህን እንዴት መፈጸም እንዳለባት ታውቃለች። ራሷንም ረስተዋለች። ኑዛዜዋን ሳዳምጥ ከመጠን በላይ በመደሰቴ ነፍሴን መልካም ነገር ተሰማት። ትናንሽ ኃጢአቶቿ ሳይቀሩ የሰው ልጅ ዋጋ ማረጋገጫ ነበሩ። እነዚህን ኃጢአቶች ለማስተስረይ ታላቅ ተጋድሎ መጋደሏ መንፈሳዊ ሕይወቷ በስጋዊ ላይ፣ ሃይማኖቷ በኃጢአቷ ላይ ድል መቀዳጀቱን ያስረዳል። ይህን ቤተሰብ እማሆይ ማርያ ብዙ ነገር ስላስተማረችው አትርሳው፣ እኔም አልረሳውም። ታቲያናና እኔ ከዓመት በኋላ ተጋባንና አሁን እርስ በርሳችን እየተረዳዳን ነው። አባ አርሴኒ ቆሙና ከተመሰጡበት ሐሳብ ወጡ። ወደ ሜዳው ተመለከቱ። ከስንዴው መሃል መቆማችንና ፀሐይዋ በጫካ ውስጥ እየጠለቀች መሆኗን ያረጋገጡ መሰሉ። የደኑን መዓዛ እያሸተትን በጠመዝማዛው መንገድ በበጋው ምሽት ተጓዝን። የስንዴውን ዛላዎች በእጃቸው ነኩ። ከዚያ ዝቅ ብለው አበባ ቀጠፉና ትንሽ ፈገግ ብለው እንዲህ አሉ። በሕይወት ብዙም አልቆይም። ከእማሆይ ማርያ ጋር መገናኘት አስፈላጊ የሆነው ለዚህ ነው። እግዚአብሔር የዘመናችንን ጻድቅ ሴት እንዳያደረገኝ አሉኝ። እየተመለስን ነበር። አባ አርሴኒ ጤንነታቸው በመስተካከሉ የከተማውን ምስል፣ ቤተ ክርስቲያኖቹን፣ የቤተ ክርስቲያኑን ጉልላትና ቤተ ደወሉን በጠለቀ ፍላጎት ተመለከቱ። ስለሚያውቋቸው ሰዎችና ስለሚወዷቸው ብዙ ነገር አወሩኝ። ደስተኛና ግልጽ አይኖቻቸው በጠለቀ ሐሳብና ሐዘን ተሞሉ። ወደ ከተማዋ ስንቀርብ ወደ እኔ ዞሩና እውነት ነው፣ በእግዚአብሔር እርዳታ ሰው ውጤታማ ሊሆን ይችላል። እማሆይ ማርያ፣ እማሆይ ማርያ አሉ እየደጋገሙ። ከዚያ የራሳቸውን ሐሳብ ብቻ በመከተል እንዲህ አሉ። ማንኛውንም ነገር ለማየት፣ ማንኛውም ነገር ለመረዳት፣ ማንኛውንም ነገር ለማወቅ፣ ማንኛውንም ነገር ያዝ። ሁሉንም ቅርጾች፣ ሁሉንም አበባዎች ወደ አይኖች ለመውሰድ፣ ዓለምን በሙሉ በፈጣን እርምጃዎች ለመራመድ፣ ማንኛውንም ነገር ለመቀበልና ለማንኛውም ነገር እንደገና ቅርጽ ለመስጠት። ይህ ግጥም የተጻፈው በታዋቂው በደጉ ሰው ማክሲሚላን ቮሎሺን ነበር። ሰዎችን ይወድ ነበር። ብዙ ደግ ስራዎችንም ሰርቷል። እሱ በሚያውቀው በብርሃን መንገድ ጉዞውን አደረገ። እግዚአብሔር ለእርሱ ረቂቅና ልማድ ነው። በመሆኑም መንገዱ ጠመዝማዛ የሆነበት ምንጊዜም በጉዞ ወደ ኋላው የሚመለስ ሆነ። ስለዚህ ወደሚሄድበት ለዘላለም ቢሄድ ይደርሳል። ይህን እግዚአብሔር ብቻ ያውቃል።
ነገር ግን ነፍሱና ሕይወቱ ጥሩዎች ነበሩ። ቮሎሺንን አውቀዋለሁ። ዘመኑ 1925 ዓመተ ምህረት ነበር። በእነዚያ ጊዜያት እሱ ብዙ ችግሮችና ጥርጣሬዎች ነበሩበት። እማሆይ ማርያ ተራ ሩሲያዊት ሴት ናት። እሱ ግን ዝነኛ ባለቅኔ። ሁለቱም ግን ተመሳሳይ ዓላማ ነበራቸው። ይሁን እንጂ መንገዶቻቸው የተለያዩ ነበሩ። ጌታዬ ይቅር በለን። ራሳችንን አባ አርሴኒ ከሚኖሩበት ቤት ቀጥሎ በትክክል አገኘነው። ከኬ.ኤስ።